ባጭ ባጫት ኦርቶዶክስ ነሽ?
አዎ።
እንኳን ደህና መጣሽ።
እንኳን
ይሄ ቤት የኦርቶዶክሶቹ፣ የሙስሊሞቹ፣ የጴንጤዎቹ በቃ ሰው ዘር ሁሉ መምጣት ያለበት ቤት ነው እንጂ የጴንጤዎቹ ብቻ አይደለም። ልብሽ እንዳይፈራ፣ ልብሽ እንዳይደነግጥ ተረጋጊ። እሺ። የታሰርሽ ሰው እንደሆንሽ አያለሁ በመንፈሴ፣ ብዙ ነገር የተበላሸብሽ ሰው እንደሆንሽ።
አዎ።
አሁን ላይ በተለይ ይሄን አመት አታልፍም ብሎ፣ ካልገደልናት ብሎ፣ ተስፋ ካላስቆረጥናት ብሎ፣ በህይወት መኖር አይገባትም ብሎ የወጣ መንፈስ አለ። ስለዚህ ከዛ መንፈስ እግዚአብሔር አንቺን ይፈታሻል።
አሚን።
ሞት ይሻር። የሞት አጀንዳ የተገለበጠ ይሆን።
አሜን።
ስለዚህ የሞት አጀንዳ አለ እሷ ላይ የታወጀ። በጌታ ነሽ አንቺ?
እኛ በጌታ ነን። እኔና sister ነን ይዘናት።
እናንተ ናችሁ ያመጣችኋት። አሁን እግዚአብሔር የሚያወራው ልክ ነው።
ልክ ነው።
አዎ። ስለ እሷ እናንተ ለእኔ አልነገራችሁ። እንተዋወቃለን።
አንተዋወቅ።
አዎ። እቺ ሴት ዛሬ እዚህ ቤት ይጸለይላታል፣ እድሜ ይጨመርላታል።
አሜን።
የሆነ አዋጅ ዛሬ ይሻርላታል። ምሻር አዋጅ አለ።
እውነት።
ለምን ታለቅሻለሽ?
ያለባትን ሁኔታ ስለማውቅ።
እኔ አውቃለሁ።
አታውቂ።
የማያዳላ ጀግና አለ እኮ እዚህ ቤት። ዘሬን ይግዛው፣ ዘራችሁን ይግዛ። እንደ እውነት ብትደክሙም ግራ ቢገባችሁም ከእግዚአብሔር ጉያ ለዘላለም አትወጡ። ከጎናችሁ ያለው ሰው አያምርብህም ከእግዚአብሔር ከወጣክ በሉት። ምንም ያህል ህይወት ምስቅልቅል ቢል በሉት፣ ነገሩ እስኪመጣልህ ድረስ የምትጠብቅበት ጸጋ ይሰጥክ። ስለዚህ ለእኔ እግዚአብሔር አሁን እያወራኝ ያለው ነገር ይቺ ሴት ካልተጸለየላት በስተቀር፣ በእሷ ህይወት ላይ እግዚአብሔር ጣልቃ ካልገባ በስተቀር በህይወት መኖር የማትችልበት ትልቅ መርገም አለ።
እውነት ነው።
እናቷ ዘር ላይ ያለ መንፈስ አለ። ይሄ ከጥንቆላው ጋር የተነካካ ነገር አለ። ስንት ልጆች ወለድሽ?
የለኝም።
ባል አለሽ?
አለኝ። አዎ።
ይሰጥሻል ልጅ።
አሜን አሜን አሜን።
ልጅ ከመሰጠቱ በፊት ግን ሰጪው አንቺ ጋር መግባት አለበት።
አሜን።
የታሰርሽበት የሞት አጀንዳ ከአንቺ ህይወት ላይ ዛሬ መሰበር አለበት። እናትሽ እዚህ አዲስ አበባ ናት?
ክፍለ ሀገር።
ክፍለ ሀገር ታገኘታለሽ እናትሽን?
ያው በስልክ ነው የማገኘው።
በስልክ ታገኘታለሽ።
አዎ።
አሁን እኔ የማወራው እኔ ሳይሆን እኔ ውስጥ እግዚአብሔር የሚያወራው፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚያወራው ነገር እናንተ ዘር ውስጥ ይሄ ደብተራ የሚባል መንፈስ አለ። ታውቂያለሽ? ይሄን?
በደብተራ ተዘርፌ ነው የመጣሁት። እንደውም ልጅ እንትን ብሎ ልጅ እሰጥሻለሁ ብሎ ደብተራ ዘርፎኝ ነው።
ምን?
ደብተራ ዘርፎኝ።
ይሄ የባጭ ባጭ መንፈስ ቀቻስ በደንብ አጨብጭቡ ለእግዚአብሔር። ይህም ጭብጨባ ነው። በማን መንፈስ ነው ተዘርፋ የመጣችው? ዘርሽ ውስጥ ምን አለ ነው ያለው? ዛሬ ይዋረዳል። በደብተራ ተዘርፌ ነው የመጣሁት። አይ ደብተራ ዘራፊ ነው። አለ የሚሰማ የሚያይ፣ ለሱ ኖሬ አልፍለታለሁ። ስንት ብር ዘረፈሽ? ይሄ ደብተራ ዛሬ እናስተፋዋለን። ስንት ብር በላሽ?
አረብ ሀገር 8 ዓመት የለፋሁበት።
የ8 ዓመት አረብ ሀገር ለፍተሽ የቆየውን ልጅ ሰጥሻለሁ ብሎ ደብተራ በላብሽ።
ጎረቤት ልጅ ይሰጥሻል ብላ አምጥታ ዘረፈኝ።
ደብተራው?
አዎ።
አታጨበጨብም? ለጌታ። ይሄ ደብተራ አንተም ዘር ላይ ካለ ዛሬ የተመታ ይሆን። ዘራፊው ይታሰር። አንተ ጤና የሚዘርፍ፣ ሰላም የሚዘርፍ፣ በረከት የሚዘርፍ፣ እድሜ የሚዘርፍ፣ ድካም የሚዘርፍ የተወጋ ይሁን። ስለዚህ እኔ እግዚአብሔር እያወራኝ ያለው ነገር ደብተራ የተዘረፈችው በማን ነው?
በደብተራ።
በደብተራ ነው። ነግረሽኛል፣ እንተዋወቃለን። ሙልጭ አድርጎ ዜሮ አስገብቶ ደብተራ ሄደ።
አዎ።
ልጅ ሰጥሻለሁ ብሎ መጥቶ
ልጅ እሰጥሻለሁ ብሎ በነጠላሽ ልጅ የምትቀበይበት ነው አለ። ነጠላ አምጪ አለኝ።
ነጠላ አምጪ አለ።
ነጠላ ሰጠሁት። ወርቄን የሀገር ወርቅ ነው ወስዶ ድንጋይ ቋጠረና ሰጠኝ።
ቆይ ስሙ፣ ከፍ ባለ ድምፅ ስሙ። ምኑ ነው ጌታ ምኑን ነው መታለ ያለ? የዘረፋት ምኑ ነው አለ? እዚህ ቤት እግዚአብሔር ይናገርሃል፣ ዛሬ ነፃ ያወጣሃል። ስለዚህ ደብተራው ቤቷ መጥቶ በጎረቤት ምክንያት ቤቷ መጥቶ ነጠላ አምጪ ነው ያላት። ልጅ ሊሰጥ መጥቶ ማለት። ከዛስ ነጠላውን ስትሰጠው ከዛ ምንድን ነው ስፕሪስ በካንቺ ልስማ።
ነጠላውን አምጪ ነጠላ፣ አዲስ ነጠላ ልጅሽ ልጅ እሰጥሻለሁ ስትወልጂ ልጅሽን የምትቀበይበት ነው አለኝ።
አዲስ ነጠላ።
ከዛ በጌጣጌጥ ነው ጸሎት የሚደረገው አለኝ።
በጌጣጌጥ ወርቆች ምናምን።
ወርቆቼ ነው።
በእሱ ነው ጸሎት የሚደረገው አለ።
አዎ፣ 8 ዓመት አረብ ሀገር ሰርቼ ነበር። ያን ብዙ ወርቅ ነው የለፋሁበት ነው። ከአንገቴ ላይ ሁሉ ጣቴን የጋብቻውን ሁሉ እያስወለቀ ነጠላው ላይ አድርጌ ያለኝ።
ስሙ ስሙ። እሺ።
ከዛ እያወለኩኝ እኔ ምንም የማውቀው ነገር የለኝም በዛን ሰዓት አረኩለት። ወርቅ እያወጣሁ ከቦርሳ ዝርግፍ አረኩት። ወርቁን የሚቀር አዎ።
8 ዓመት የደከምሽበት። እሺ።
የሚቀር ጌጥ የለም፣ እንዳለ ወርቅ ነው አለኝ። እንዳለ ዘርግፍ አረገና ድንጋይ ይዞ መጥቶ ድንጋይ በድንጋይ በሶፍት ጠቅሎ ይሄንን ቁም ሳጥንሽ ውስጥ አስቀምጪው።
ድንጋይ ወርቅ ወስዶ ድንጋይ እየተወጋ አራት አሜን በላይ በጌታ የከበረ ነጥቆ ተራ ዘመን ሊሰጥ የወጣ የተወጋ ይሆን፣ የተወጋ ይሆን። ወርቋን በሙሉ ዘርፎ ድንጋይ አስሮ ሳጥን ውስጥ ክተቺ የከበረውን ወስዶ ድንጋይ ድንጋይ ሰፈር አትለቅምም። ይሄን ያደረገው ምን አይነት መንፈስ ነው? ማን ነው ለእኔ ነገረኝ? ተዋርዷል ዛሬ። ስለዚህ ወርቋን ይሄን ታሪክ ታውቃላችሁ እናንተ?
አውቃለሁ በደንብ።
ደብተራ።
ደብተራ ነው።
ነግረሽኝ ይሁን?
አረ በፍጹም ዛሬ ነው የመጣሁት እኔ።
አንቺም ዛሬ ነው?
ዛሬ ነው የመጣሁት።
እሷም ዛሬ፣ እናንተም ዛሬ።
እሷም ዛሬ፣ እሷ ከሁለት ሁለቴ ምናምን መጣ።
ስለዚህ አንቺ ዛሬ ነው የመጣሽው፣ እሷም ዛሬ ነው የመጣችው።
ዛሬ ነው የመጣሁት። እሷ ዛሬ ነው።
በቃ ቀኗ ነው።
አሜን አሜን።
የእሷ ስራ ተሰርቶ ጉባኤውን ብሸኝ እግዚአብሔር በሰማይ ክብሩን ይወስዳል። አሁን እሷን እህታችን ብትሆን እናንተ ቤት ውስጥ የእሷ ጉዳይ ቢፈጸም 8 ዓመት አረብ ሀገር የለፋችበት ደብተር ምኑ ደብተራ እግዚአብሔር መንፈሱን ከተናገረ ምንጩን ይመታዋል። ስለዚህ 8 ዓመት የደከመችበት ምኗን ወርቋን በሙሉ አምጪ ልጅ ሰጥሻለሁ ብሎ ጠንቋይ አይደለም ምን ደብተራ። ከዛ ወርቁ ከሰብስቦ አዲስ ነጠላ ላይ ያላትን የጋብቻ ሁሉ ሳይቀር ወስዶ በጌጣጌጥ ነው የሚጸለየው ብሎ የትም ዓለም ላይ ሆናችሁ በጥንቆላው ዓለም ላይ እንደዚህ እየተሸወዳችሁ ዘመናችሁን፣ ገንዘባችሁን፣ እድሜያችሁን የተበላችሁ ሰዎች እግዚአብሔር ዛሬ ይበቀልላችኋል። ከዛ አንተ ወርቁን ሰብስቦ ወስዶ ምንድን ነው የሰጣት? ድንጋይ። ድንጋይ ለቀማ ከሆነ አንተ ወታ ሰፈራት ላይ ምን ደብተራ ጋር ምን አስወሰዳት? ወርቋን ወስዶ 8 ዓመት የደከመችበትን ወርቅ አረብ ሀገር ተቃጠለችበት። ተው እሱን የጋብቻ ማይራራ የጋብቻዋን ሁሉ ስታወልቅ ነጠላ ላይ ሰብስቦ ይዞ ሄዶ ድንጋይ ሳጥንሽ ውስጥ ክተቻለሽ።
ቁም ሳጥናችሁ ውስጥ ክተችና መጥቼ ፈተዋለሁኝ አስቀምጨዋለኝ። ከዛ ስልኩን አጠፋ ስደውልለት ከዛ ቁም ሳጥን ውስጥ አስቀምጨዋለሁ።
ምን ውስጥ ክተቻለሽ?
ድንጋዩ
ንገሬ በጌታ እንዲህ አይነት ምታት ከዘር ላይ ይመታ። እንዲህ ተሸወርኩ የምትሉ ሰዎች ካላችሁ የተቃጠለ ይሁን መንፈሱ። ወርቅ ወስዶ ድንጋይ የሚሰጥ ኢየሱስ ክርስቶስ ይሄ እግዚአብሔር ዘራችንን ይግዛው። ዝም ብለህ ቁጭ ብለህ ልጆች ስለተጠበቁ፣ ዝም ብለህ ቁጭ ብለህ ጤና ደህና ስለሆነ፣ ዝም ብለህ ቁጭ ብለህ ወጥተህ ስለገባህ የእግዚአብሔር ስም ይባረክ። እንዲህ አይነትም ኪሳራ አለ፣ እንዲህ አይነትም ነገር አለ። እኔ ደግሞ እግዚአብሔር እያወራኝ ያለው ነገር ከዚህ ሰዓት በኋላ መንፈሱ ይጨነቃል። ብችል ወትውቶ አሁን የሚገርፍ መልአክ ልኬበታል። አታሳዝንም? የከበረ ነገር ሰብስቦ ወስዶ ደብተራው የከበረ ነገር አረብ ሀገር የምትኖሩ እንግዲህ ታውቁታላችሁ። በእውነት ጠርጋ ጠራርጋ እረፍት የሌለ ህይወት ኖራ ሰብስባ ያመጣችውን የጋብቻ ሁሉ ሳይቀር አንተ ምን አይነት ሰው እኮ ነው እሱ ሰውዬ ሰው ነው። ደብተራ የሚባል መንፈስ እላዩ ላይ አንግሶ እያጭበረበረ ነው ያለው። አሁን እኔ ቃል አወጣለሁ፣ ይሄ ወር ሳያልቅ እሳት ልኬበታል። እውነቴን እኮ ነው የምነግራችሁ። ከፍ አድርጉ እጆቻችሁ። አምነዋለሁ ጌታዬ እግዚአብሔር ይበቀልላት። ደክማ 8 ዓመት ሙሉ ድንጋይ ሳጥን ውስጥ ከቶ አንተ ወርቋን በሙሉ ሰብስቦ ወስዶ ይሄ ደብተራ ባለበት የተቃጠለ ይሆን። ይሄ ቀን ለሱ የጭንቅ ቀን ይሆንለት። ይሄ ቀን ለሱ እረፍት የማጣት ቀን ይሆን። ስለዚህ በሽተኛ ሆንሽ፣ ብዙ ነገሮች ተበላሹ።
ተበላሹ።
አሁን ከመኖር ይልቅ አለመኖርን ትፈለግሽ። እግዚአብሔር የሚባል አምላክ መድኃኔዓለም የዓለም ሁሉ ቤዛ ሰዎችን ሁሉ ሊያድን የሰዎችን ሁሉ እርግማን እላዩ ላይ ያስቀመጠው የእግዚአብሔር ልጅ ኢየሱስ እንደዚህ እያለኝ ነው፣ እፈርድልሻለሁ። አሁን እሷ ላይ ያለ መርገም የተመታ ይሆን። መንፈሱ በካንሰር እንድትሞት ይፈልጋል። የማገለግለው የቀባኝ እግዚአብሔር ምስክር እኮ ነው የምነግራችሁ። ደብተራው አድርጎባት የሄደው ነገር የማህፀን ካንሰር ታማሚ እንድትሆኝ ነው። እኔ ደግሞ ጌታ እያወራኝ ያለው ነገር ይሄ መርገም ዛሬ ካንቺ ላይ ተሰብረዋል። ይሄ ወር ሳያልቅ ሰውየው መጥቶ ይናገር።
አዲስ አበባ ውስጥ አይደለም ያለው። የማገለግለው ጌታ ኢየሱስ ምስክር፣ ደብረ ዘይት በሚባልበት ቦታ ላይ ነው። አዲስ አበባ አይደለም ማየው ሰውየው።
እዛ ነው የምኖረው ነው ያለን። መጀመሪያ እንደዛ ብሎናል። ደብረ ዘይት ነው እዛ፣ ከዛ ነው ከገዳም ነው።
አጨብጭበ ለጌታ ክብር ስጣት። መንፈሱ ያለበት ቦታ እግዚአብሔርን ልኬዋለሁ። መንፈስ ባይዘው አይሞትም። ሁልጊዜ የምናገራለሁ እዚህ ቤት መንፈስ ምን አይልም፣ አይሞትም። መንፈሱን የሚያስተናግዱ ሰዎች ሊሞቱ ይችላሉ። መንፈስ ዘላለማዊ ነው። ክፉ መንፈስ፣ የእግዚአብሔር መንፈስ ዘላለም መንፈስ አይሞትም። የእውነት ነው የምነግራችሁ። መንፈስ ግን መታሰር ይችላል። መንፈስ ግን የሚሰራበትን ኃይል ማሳጣት እንችላለን እንጂ መንፈስን መግደል አትችሉም። መንፈስ አይሞትም። ክፉ መልካሙ መንፈስ አይሞትም። ለዘላለም በሲኦል የሚለው እኮ ያ እኮ ገብቷችኋል ሀሳቤ? ስለዚህ መንፈሱ ያለው ደብረ ዘይት ከተማ ውስጥ ነው። አሁን ለእኔ እግዚአብሔር እያወራኝ ያለው ነገር ይሄ ሰው ላይ ያለውን መንፈስ እግዚአብሔር ዛሬ ያዋርደዋል። ከአንቺ ውጪ አሁን አንቺ ጋር ሲመጣ ባል አለሽ አይደል? የአንቺ ባል አሁን ባልሽ ቤት አለ አይደል?
አዎ።
አንቺ ከባልሽ ጋር ሁሉ እንዳትስማሚ ነው መንፈሱ ያደረገው።
ልክ ነው፣ ትክክል ነው። በቃ ከዛን ወዲህ ጭቅጭቅ ነው በእነሱ ስም ነው ትዳር የሚተረፈው እንጂ በቃ ልፍታ ብሎ ነበረ ባለቤቴ።
ማ የማህፀን ካንሰር ታማሚ አድርጎ አንቺን ለራሱ ሊያደርግ ነው መንፈሱ ያጫሽ። ይሄንን መንፈስ እግዚአብሔር ዛሬ ገልብጦታል። ትውለድ አርግዛ 2015 ትግባ። አንድ ነገር ልንገርሽ፣ እናትሽ ቀን ለይታ የምታፈላው የምትበታትነው ነገር አለ።
ልክ ነው። የቤተሰብ እንትን ነበራት።
ቀን ለይታ እንተዋወቃለን፣ አሁን ይሄን እናትሽ ላይ ያለው መንፈስ እኔ ያውቃለሁ።
አንተዋወቅም።
ማን አሁን እያወራ ያለው?
እግዚአብሔር።
እናትሽ አሁን ነፃ ትወጣለች።
አሜን።
እናትሽ ቀን ለይታ የምትካድምበት መካደሚያ አላት። የምትበታትነው ነገር አለ። በእናትሽ ዘር ውስጥ ሲኒን የሚያነብ መንፈስ አለ።
አዎ ትክክል ነው።
የማገለግለው ቅዱሱ እግዚአብሔር ምስክር፣ ሰውየው ደብረ ዘይት ላይ ኃይሉን እያደሰ ነው።
መጀመሪያ ወርቄ ወሰደና ከዛ ያንን ቁም ሳጥን ውስጥ አስቀምጬ አለኝ። ከዛ ባለቤቴ ጋር ደውሎ ከደብረ ዘይት ነው መጽሐፍ ቅዱስ የሚመጣል።
አጨብጭበ ለጌታ ክብር። በጭበጫ አታርግ፣ በደንብ አድርገህ ለጌታ አጨብጭብ። በጌታ ይሄ መንፈስ ኃይሉ የታሰረ ይሆን። አሁን እግዚአብሔር ሆይ ይሄ ምስጢር ገልጠ ከሆነ ያው ማየው ጠየም ያለ ሰው አለ? ጠይም ነው አይደል?
ጠይም አለ።
እ? ጠየም ያለ ቀይ አይደለም፣ ረጅም አይደለም።
አዎ። አዎ። አጭር ነው።
ሰውየው ቂሊንጦ ነው ያለው። ቂሊንጦ እንዳለ ነው የምታውቁት እናንተ።
አዎ።
ቂሊንጦ ታስሮ ነው አይደል ያለው?
አዎ።
በቃ ተፈርዶበት እድሜ ልኩን እዛ እንዲቀመጥ።
አዎ።
እኔ ግን መንፈሱን የማየው ደብረ ዘይት ከተማ ቁጭ ብሎ ኃይሉን እያደሰ ነው ያለው። ከፍ አድርጉ እጆቻችሁ። ይኸው በደምብ ስሚኝ። ይሄ መንፈስ የባልሽን አእምሮ ይዞታል።
እውነት ነው።
ባልሽ አሁን ከቅርብ ጊዜ በኋላ መንፈሱ ባልሽን ለራሱ ሊያደርግ ይዞ የወጣውን አዋጅ እግዚአብሔር ዛሬ አፍርሶታል። ቢችል መንፈሱ ጌታ ኢየሱስ የቀባይ ምስክር ደብረ ዘይት የሚባልበት ቦታ ላይ underground ሰርቶ ብዙዎችን እንደዚህ አይነት ነገር እያደረገ እየሰራ ነው ያለው። ኃይል እያደሰ ነው ያለው። ጌታ ግን እንደዚህ ያለኝ እፈርድልሻለሁ። አሁን በዚህ ሰዓት እናትሽ ነፃ ወጣች።
አሜን።
አሁን በዚህ ሰዓት ማህፀንሽ ከካንሰር በሽታ ነፃ ወጣ።
አሜን።
አሁን በዚህ ሰዓት ደብተራው አንቺ ቤት ያሰራውን ስራ በሙሉ እግዚአብሔር ከአንቺ ዘመን ላይ ሰብሮታል። በቅርብ ቀን እቺ ሴት መታ ትመሰክራለች።
አሜን።
እንዴት እኔም አላውቅ። በመለኮት ዓለም በእግዚአብሔር ዓለም ላይ ይሄን ምስጢር የገለጠልኝ ጌታ እንደዚህ እያለኝ ነው፣ መንፈሱን መትቼዋለሁ።
አሜን።
ቤልን በባቢሎን ምን እለዋለሁ? ስለዚህ ያው ጌታ ምስክር፣ ያንቺ የሆነ ነገር ወደ አንቺ ይመጣ ዘንድ አሁን ጊዜው ደርሷል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ጌታ ትቀበይዋለሽ?
እቀበለዋለሁ።
የመጀመሪያ ልጅሽ ወንድ ልጅ ትወልጃለሽ።
አሜን።
እግዚአብሔር እንደዚህ አለ፣ ልክስ በካሳ ወደ አንቺ መምጣቴን ታቂ ዘንድ እግዚአብሔር የመጀመሪያ ልጅ በርናባስ
አሜን።
ይዘሽ እዚህ ቤት ትመጫለሽ።
አሜን አሜን።
ትመጫለሽ ነው ወይስ እዛ ትሄጃለሽ?
እመጣለሁ። እመጣለሁ እዚሁ።
እዚሁ?
አዎ።
እርግጠኛ ነሽ?
አዎ።
ተከፈተ ማህፀንሽ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ለእኔ መልካም አምላክ እንደሆንክ አሁን አውቄያለሁ።
አንተ ለእኔ መልካም አምላክ እንደሆንክ አሁን አውቄያለሁ።
እስከ ዛሬ ድረስ በራሴ መንገድ የሄድኩበትን አንተን ያሳዘንኩትን የተጭበረበርኩበትን ያህል ዘመን ስላየህልኝ አመሰግናለሁ።
እስከ ዛሬ ድረስ በራሴ መንገድ የሄድኩበትን አንተን ያሳዘንኩትን የተጭበረበርኩበትን ያህል ዘመን ስላየህልኝ አመሰግናለሁ።
ከዚህ በኋላ ዓለምን፣ ሰይጣንን፣ ስራውን፣ ጥንቆላን ክጃለሁ።
ከዚህ በኋላ ዓለምን፣ ሴጣንን፣ ስራውን፣ ጥንቆላን ክጃለሁ።
ኢየሱስ አንተ የህይወቴ አዳኝ ጌታ እንደሆንክ አምኜ ማንም ሰው ሳያስገድደኝ ተቀብያለሁ።
ኢየሱስ አንተ የህይወቴ አዳኝ ጌታ እንደሆንክ አምኜ ማንም ሰው ሳያስገድደኝ ተቀብያለሁ።
ተቀበለኝ።
ተቀበለኝ።
አሜን።
አሜን።
የበርናባስ እናት የሚቀጥለው ጊዜ በርናባስን ይዛ ትመጣለች። ደብተራ ኃይሉ ተሰበረ።
አሜን።
አባቶ ምልክት በቤቷ ይሁን።
አሜን።
ዛሬ ስትሄድ አንድ ነገር አሳይ።
አሜን።
አንተ እዚህ እንዳለ ታውቅ ዘንድ ልጆች በማየት ስለሚያምኑ አሁን ልጅ ናትና አሁን ከዚህ ስትሄድ ይሄ ወር ሳያልቅ የሆነ ምልክት ትይ።
አሜን። አሜን።
ተፈጸመ። አፍሽን ስጪኝ። አንድ ሁለት ሶስት አራት አምስት ስድስት ሰባት ዋጭ። አጨብጭበ ለጌታ ክብር። ደብተራ